የሰራዊቱ ድምፅ።
ሰላም ጤና ይስጥልን። የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ሻለቃ አብርሃም ታከለ እባላለሁ። በዋሽንግተን ዲሲ የሰራዊቱ ድምፅ ሬዲዮ አዘጋጅና አቅራቢ በመሆን ላለፉት 7 ዓመታት አገልግያለሁ። ዛሬ በሆነ አጋጣሚ ወደ ኢትዮጵያ መጥቼ የኢትዮጵያ መከላከያ ሰራዊት አባላትን ቤተሰቦችን ለመገናኘት ችያለሁ። የመጀመሪያው እንግዳዬ የሃምሳ አለቃ ብርሃኑ አማረ ይባላል። የቀድሞ ሰራዊት ድጋፍ ልማት ማህበር ፕሬዝዳንት ነው። መጀመሪያ እንኳን ደህና መጣህ ሃምሳ አለቃ ብርሃኑ አማረ። እስቲ እንደው ራስህን ለተመልካቾች ሃምሳ አለቃ ብርሃኑ ማን ነው የሚለውን አንተነትህን እስቲ እንደው በአጭሩ ግልጽ በሆነ በወታደር ቋንቋ አስረዳን።
እሺ፣ እጅግ በጣም አድርጌ አመሰግናለሁ ሻለቃ አብርሃም ታከለ። በቅድሚያ ከነበርክበት ሀገር ያው ቅድም ላይ መግቢያ ላይ እንደተናገርከው ዛሬ ያለን ወንድማማችነት እና አቅርቦት ናፍቆትም ጭምር ስላለ በቅድሚያ ንግግሬ ላይ ስጠቀም አንተ እያልኩ እንድናገር ይፈቀድልኝ።
በጣም ደስ ይለኛል። ምንም ችግር የለም።
ስለዚህ ሻለቃ አብርሃም ታከለ በዋሽንግተን ወይም አሜሪካን ሀገር የኢሳት ቴሌቪዥን ፕሮግራም ላይ የሰራዊቱ ድምፅ በሚል ረጅም ጊዜ ስከታተለውና በጣም በተመስጦ በትዝታዎች ወንድሞቼን የማስብበት የነበርኩበትን የሰራዊት ማንነት የምቃኝበትና መዳሰስበት ፕሮግራም ዝግጅትህን በጣም ባድናቆት ነበር የምከታተለው። ከዛ አልፎ ዛሬ በአካል ተገናኝተን በዚህ በቴሌቪዥን መስኮት ደግሞ ለቃለ መጠይቅ በመብቃታችን መጀመሪያ ፈጣሪን አመሰግናለሁ። በመቀጠል ለአንተም ክብር ይስጥልኝ ብዬ እላለሁ።
አመሰግናለሁ።
በሁለተኛ ደረጃ ብርሃኑ አማረ ማን ነው ለሚለው፣ ብርሃኑ አማረ ውትድርና ከመግባቴ በፊት በአዲስ አበባ ከተማ ነው የተወለድኩት። አዲስ አበባ ከተማ ፊት በር አካባቢ ነው የተወለድኩት። የተወለድኩት በ1959 ነሐሴ 23 ቀን ነው። ከዛ በኋላ እድሜ እንግዲህ ወደ ውትድርናው ህይወት እየተጠጋ በመጣ ሰዓት ምንም እንኳን በልጅነት ብቀጠርም የቅጥር ዘመን የፈቀደልኝና የነበሩት ክፍሎች በዛን ሰዓት ተራራው ክፍለ ጦር በሚባል የቅጥር ዘመን የተቀጠርኩት የ21ኛ ተራራ ክፍለ ጦር ባልደረባ ሆኜ ሰራዊቱን ተቀላቅያለሁ ማለት ነው።
ይቅርታ፣ በዛን ሰዓት እድሜ ስንት ይሆናል?
እድሜ በትክክለኛ 14 ዓመቴ ነው።
በዛን ሰዓት
1959ን እንግዲህ 73 ዓመተ ምህረት ላይ መስራት ነው። 14 ዓመቴ ነው። ውትድርናም ስገባ ደጋግሜ ሁልጊዜ በየኢንተርቪዎቼ የምናገረው ነገር ነው። ህፃን ነህ ተብዬ ተባርሬ አልቅሼ ነው ማሰልጠኛ አሳድጉኝ እንጂ ወታደር መሆን ነው የምፈልገው ብዬ ውትድርናን ስለምወድ አልቅሼ ነው የገባሁት።
ልክ እንደ ጀግናው አሊ በርኬ ማለት ነው።
እውነት ነው። በጣም ህፃን ነኝ፣ ግን ውትድርናን እወድ ነበረ።
እሺ፣
ስለ ሀገሬ ይነገር ነበር፣ ስለ ኢትዮጵያ ይዘመር ነበር። እነዛ ስሜቶች በጣም ትልቅ ነበሩ በእኔ ዘንድና ያ ስሜት ነው ፈንቅሎ ገፍቶኝ ውትድርና እንደወድ ያደረገኝ አንዱ ይሄ ነው። ከዛ በኋላ ወታደርነትን ተቀላቀልኩኝ። ከማሰልጠኛ ስልጠናዬን ጨርሼ በቀጥታ ወደ ሰሜኑ ወደ ኤርትራ ነው ግዳጅ የሄድኩት። እዛም ግዳጄን በመፈጸም በከርከበትና በናቅፋ ባልጌና ውጊያ ስምሪት ላይ ተሳታፊ ወታደር ሆኜ ግዳጄን ስወጣ ቆይቻለሁ። ለእናት ሀገሬ የውትድርና መቀላቀሌና የተወለድኩበት አካባቢ ብርሃኑ ማን ነው የሚለው ነገር እነዚህ ነጥቦች የሚጠቀልሉት ይመስለኛል። Detail የውጊያውን ሁኔታ ብዙ አውርተን ስለማንዘልቀውና ሰፊም ስለሆነ በርካታ የነበሩ አብረውኝ ያደጉ አብረውኝ የሰለጠኑ የቁርጥ ቀን የኢትዮጵያ ልጆች ውትድርናቸውን እንቅልፍ ይዟቸው እንኳን የማያምኑት በጣም የሚወዱት ወንድሞቼን እነሱን ያው በመስዋዕትነት ግድ ነውና ግዳጅ ነውና ሀገር ነውና ለኢትዮጵያ በተሰለፉበት ዓላማ ያለፉ ወንድሞቼ ዛሬ ካጠገቤ ባይኖሩም እኔ ግን እድል ሆኖ በርካታ ግዳጆችን ስወጣ ያለፍኳቸው መከራዎች፣ ችግሮች፣ ወታደራዊ ፈተናዎችን ተሻግሮ እዚህ እኛው እድሜ ላይ ደርሼ ዛሬ ለመገናኘት በቅተናል ማለት ነው።
እንደው ሃምሳ አለቃ ብርሃኑ ከመግባት በፊትና ከገባ በኋላ ውትድርና ቤቱን እንዴት አገኘኸው?
እርግጥ ነው ውትድርናን እንግዲህ ከመግባቴ በፊት እኔ ጎረቤቴ አሰፋ የሚባል የሰራዊቱ አባል ነበር። አለባበሶቹ እጅግ በጣም ድንቅና ማራኪዎች ናቸው። አነጋገሮቹ፣ አረማመዶቹ በጣም ስዕል ሆነው ነው ያደግኩት አጠገቤ ስላደገ እና የሚቆጣጠረኝም ነበር። ከትምህርት ቤት በፊትና ከትምህርት ቤት በኋላ ውሎዬን ሁሉ ነበረ check የሚያደርገውና ወደ ቤቱ ሲያልፍ በበራችን ላይ ስለሚያልፍ መኖሬንና እያጠናሁ መሆኔን ሁሉ ተከታትሎ ነው የሚሄደው። ያ ስዕል ነው ያደገው ውስጤ። በሁለተኛ ደረጃ ሲሳይ የሚባል አሽከርካሪ ነበር የማዕከላዊ ዕዝ። የእሱን የሰልፍ ሂደት በምንም አይነት ታሪክ አልፎኝ አያውቅም እና እከታተላለሁ። አረማመዶቹ፣ እግር አጣጣሎቹ፣ ሰልፍ የሚሰራቸው ነገሮች ሁሉ ከባድ ስሜትን ፈጥረውብኛል። ሁለቱ ተጽዕኖች ነበራቸው በእኔ ህይወት ውስጥ በልጅነትና ትምህርት ቤት ውስጥም እንደዚሁ እንደ ሸንበቆ ቆርጬ እንደ ሙዚቃ ሰርቼ ሰልፍ ነው እንትን የምለውና ያ አብሮኝ ነው ያደገው። በዛ ሂደት ነው እንግዲህ ውትድርናውን የተቀላቀልኩት። አካባቢ military ያለበት ሰፈራችን እንግዲህ ያው ፊት በር ነው። ፖሊስ ገራጅ የሚባል አለ አጠገባችን። ፖሊሶች የደንብ ልብስ ይለብሳሉ። መከላከያም ቅርባችን ነው። እዛም እናያቸዋለን። አልቀርም ወታደራዊ በዓላቶች ባሉበት ሰዓት ማለት ነው። የሆነ ሆኖ ግን ያው ወቅቱ ይዘመር የነበረው፣ ይነገር የነበረው፣ ይቀነቀን የነበረው ኢትዮጵያዊነት፣ ኢትዮጵያ፣ አንድነት፣ ፍቅር፣ ህብረት እነዚህ በጣም ትልቅ ተጽዕኖች ነበራቸው በህብረተሰብ፣ በወጣትነት፣ በልጅነት እድሜያችን በትምህርት ቤት የምናገኛቸው የትምህርት አሰጣጥ ስርዓቶች፣ የአስተማሪዎቻችን አያያዝ፣ እነዚህ ሁሉ ለውትድርና አስተዋጽኦ አላቸው በእኔ ህይወት ውስጥ ብዬ ነው የማስበው። ከዛ በኋላ ውትድርናን ስቀላቀል ማሰልጠኛ ጣቢያ ያው ከልጅነቴ የተነሳ አብዛኛውን ስልት ትምህርት ላይ በጣም ይደክመኝ ነበርና አልችልም ነበርና በአንድ ጊዜ ባጋዝዬ የመሮጥ ሰዓቱን የማጠናቀቅ ምናምን ችግሮች ይገጥሙኝ ነበር። በዛ ላይ ደግሞ አሰልጣኞቼ፣ አስተማሪዎቼ ጥሩ ጥሩ መኮንኖች ነበሩ። Specially 42ኛ እጩ መኮንኖች እኛን ያሰለጠኑ ናቸው እና በብዛት ወጣት መኮንኖች ናቸው። እነ መቶ አለቃ ግራኝ ጎዳና የሚባሉ አሉ። እነ መቶ አለቃ ግርማ ጸጋው፣ እነ መቶ አለቃ አስፋው በቀለ፣ ብዙዎቹ በመስዋዕትነት አልፈዋል፣ ያሉም አሉ። ነገር ግን እነኚህ ሰዎች በደንብ አድርገው መሳሪያንም ተቀብለው ማስኖዳ እቃይንም ተቀብለው ምናምን እያበረታቱ አይዞህ እያሉ ደግፈው እስከ መጨረሻው ድረስ ውትድርና ሰልጥኜ እንዲጨርስ ብቃት ሆነውኛል። በእነሱም ትልቅ ወታደር ሆኜ ተገንብቼ ለመውጣት ችያለሁ። ለእነሱ ትልቅ አክብሮትና አድናቆትም አለኝ።
እንደው በዚህ አጋጣሚ በጦር ሜዳ የምታውቃቸው፣ የምታደንቃቸው፣ በጣም የምታውቃቸው አንድ ሁለት ሶስት እከሌ እከሌ የሚባሉ መሪዎች በህይወት ዘመኔ የማይረሱኝ ናቸው ብለህ በህይወትም የሌሉትንም ቢሆን ስም በመጥቀስ ልትነግረኝ ትችላለህ።
እንግዲህ እኔ በቅድሚያ በዘመኔ ሁሉ ከውስጤ ሞቼ እንኳን ረሳዋለሁ ብዬ የማላስብ አንድ የሰራዊት አባል ነበርና የኔው ዘመን ቅጥር ነው። ወንዲፍራው ተገኝ ይባላል። የ launcher ምድብተኛ ነው እና launcher ነው የሚተኩሰው በሟሂቱ በኩል ይዞ ነው፣ በትከሻው ላይ እንኳን አይወጣም እና sharp ነው፣ ጀግና ነው እና ድግስ ቤት ነው የሚመስለው ውጊያ ላይ እንጂ ጦርነት ላይ ያለን አይመስልም። ልቡ ጥግ ድረስ የሆነ ልጅ ነው እና በህይወት የለም። ሜዳሊያ ተሸላሚ ነው by the way። እንደሱ አይነት ወታደር ያው እኔ በነበርኩበት የውትድርና ግንባር፣ እኔ በነበርኩበት ውትድርና ህይወት ካነበብኳቸውም የጀግና ገድሎች የእሱ ለየት ይላል።
በአካል አይተዋል ሲሰራ ስላይ?
አዎ፣ በጣም ለየት ይላል። እናም የመጨረሻውን እስትንፋስ ያሰናበታት በራሱ ጥይት ነው። ምን ያህል የቆረጠና ስለ ሀገሩ፣ ስለ ግዳጁ፣ ስለ ውትድርና ማንነቱ አስረግጦ በአይኔ አሳይቶኝ ያለፈ ጀግና ነውና የእጁዬ ነው፣ የእጁ ልጅ ነው። የወልዲያ አካባቢ ድንቅ የኢትዮጵያ ጀግና ነው። እስካሁን ድረስ ያው ስለማይወሳ በጣም ውስጤ ያለ፣ ስለዚህ እሱን አስታውሳለሁ። ከዛ በተረፈ ደግሞ ከመሪ ጀግና መሪዎች እንደነ ሻምበል ካሳ ባንቲደኝ ያሉ 3-4 ጥይት በውስጣቸው ተመተው ሰራዊቴን ጥዬ በፍጹም መሄድ አልችልም፣ ይሄ ኃላፊነቴና ግዴታዬ ነው እስትንፋሴ እስካለች ድረስ ብለው እስከ መጨረሻ ድረስ የአዛዥነት ግዴታቸውን የተወጡ ጀግና አዛዦች እንደነ መቶ አለቃ አስፋው በቀለ ተሰውተዋል በግንባር ላይ። እነዚህ አይነት ሰዎች ማለት ነው። እነዚህ እነ ኮሎኔል አድማሴ መኮንን እንደዚህ አይነት ሰዎች፣ እንደነ ኮሎኔል በላይ አስጨናቂ፣ እንደነ ብርጋዴር ጀነራል ተሾመ ተሰማ፣ ብዙ መጥቀስ፣ እንደነ መቶ አለቃ ተሾመ አራርሳ ሙሉ ቀን ጀብድ ሲሰራ ውሎ ማታ ላይ ነው ናቅፋ በር ላይ የተሰዋው።
የምጽዋው ጀግና።
እንዲህ አይነት ውስጥ እሳት የማይበርድ እሳት በጀግንነታቸው ጥለውልህ ያለፉ አዛዦች፣ አለቆችም ጓደኞችም አይቼ ነው ውትድርናው ህይወት ውስጥ ያደግኩትና።
እዚህ ላይ ሃምሳ አለቃ ብርሃኑ በህይወት በሰራዊት ግልጋሎት ዘመን በጣም የተደሰትክባቸው ቀናቶችና በጣም ያዘንክባቸውን ሁለት ቀኖች፣ ሁለት ሁኔታዎች ባጭሩ ንገረን እስኪ።
በጣም የተደሰትኩበት ቀን ውትድርና ማሰልጠኛ ስልጠናዬን ጨርሼ ለግዳጅ ተዘጋጅቼ ሀገሬን ነፃ አውጥቼ ኢትዮጵያ አንድነቷ ተጠብቆ ትኖራለች በሚለው ዓላማ ስር ተሰልፌ ወደ ግዳጅ የተሰማራሁበት ቀን በጣም የደስታዬ ቀን ነው ለእኔ። ይሄ በውትድርና በጣም የተከፋሁበት፣ በጣም ያዘንኩበት፣ ያለቀስኩበት ጊዜ ደግሞ 1983 ዓመተ ምህረት ነው። ሁለቱ እንደዚህ በንጽጽር ነው እኔ ውስጥ ያሉት ማለት ነው።
የምታያቸው።
አዎ።
እሺ፣ በጣም ጥሩ ነው። እንግዲህ አሁን ወደ ዋናው መሰረታዊ ቆይታችን እንሂድ። ቅድም በመግቢያ ላይ እንደጠቀስኩት የቀድሞ ሰራዊት ድጋፍ ልማት ማህበር ፕሬዚዳንት ሆነህ ምን ያህል ጊዜ አገለገልክ ከሚለው እንጀምርና ማህበሩን ለመመስረት ምንድን ነው ያነሳሳህ? እንግዲህ ሁላችንም በተለያየ ሀገር ተበትነናል። TPLF ጁንታው አገዛዝ እኛን እንደ ሁለተኛ ዜጋ አየን። ወንድሞቻችን ተገለዋል፣ ታስረዋል። ሁላችንም ብዙ ነገር ደርሶብናል። ቤተሰቦቻችን ተበትነዋል፣ ተዋርደናል። በዛ መንግስት ለኢትዮጵያ መስራት ማለት ይሄ ነው ወይ ብለው ብዙዎች እስካሁን ድረስ ሀዘኔታቸው ውስጣቸው ነው ያለው። ሁላችንም እናዝናለን። በዛ ሁኔታ ላይ ሆኖ እያለ አንተ እንደው እከሌ ተብሎ ሲጠራ የዛ ሰራዊት አይደለሁም የሚል ደረጃ ቅስቀሳ የተቀሰቀሰበት ዘመን ያሳለፍነው ነው እና በዛን ወቅት ያን ሁሉ ነገር እንትን ብለህ ይሄን ማህበር ምን አነሳሳህ? እንዴት ይሳካልኛል ብለህ ገምተህ ነው? እንደው ለነገሩ ይሄ ወከባው ምናምን ሁሉ አለ። የደርግ ሰራዊት እያሉ ካለስማችን ሰጥተውን እየተሰደቡን ነው። አንገታችን አስደፍተውናል። እንኳን በድርጅት ተደራጅቶ ለመቀመጥ ቀርቶ normal ተራ ህይወትህን እንኳን መኖር የማትችልበት ደረጃ ላይ ሆነህ ይሄን ነገር እንዴት አሰብከው? እስኪ እንደው ምንድን ነው ያነሳሳህ?
እውነት ነው። እንግዲህ ያው ቁጭቱ የነበረው ሰው ለሀገሩ አገልግሎ ደክሞ በነፃ ሀገር አግኝተን በነፃ አገልግለን በነፃ ሞተን የኖርንላት ሀገር ነች ኢትዮጵያ። ይሄንን ትውልድ ወይም ይሄንን ሰራዊት ደግሞ በነፃ ያለምንም ምስጋናና ክብር ሜዳ ላይ ተበትነን ማልቀሳችን ሁልጊዜ የሁላችንም ለቅሶ እንደነበረ ይሰማኛል። እኔ ጋር ብቻ ሳይሆን ሁሉም የሰራዊት አባል ይሄ ቁጭት እንዳለበት ይታመናል። ነገር ግን የእድል ነገር ሆኖ ጊዜው ሲደርስ አንድ ቀን እውን ይሆናል። ነገር ግን ማሰቤን አላቋርጥም በሚል አቋም ማህበሩ ከመመስረቱ በፊትም በርካታ ዋጋዎች አስከፍሎኛል። የሚታሰበው ሌላ ነው የነበረው። በነበረው መንግስት ዘመን ወታደር አደራጅቶ ሌላ ነገር የማድረግ፣ ሁከት የመፍጠር፣ የመረበሽ በእንደዚህ በእንደዚህ አይነት ነገሮች እጠረጠር ነበር እና አጠንክረውኛል እነዛ ነገሮች። በእውነት ውትድርናዬን እንዳረሳውም አድርገውታል። መጠርጠሩ more ጥንቃቄ እንዳደርግና በጥንቃቄ እንድጓዝ እንዳልተወውም ጉልበት ሆነውኛል ብዬ ነው የማስበው። ከዛ በኋላ 1997 ዓ.ም. ዛሬም ማድነቅ ወይም ማመስገን እፈልጋለሁ። አንድ የፖለቲካ ፓርቲ መሪ ናቸውና ይሄን ጉዳይ አቋቁሜው በህይወት ማለፍ ነው የምፈልገው ብዬ አማከርኳቸው። የምትፈልገው መተዳደሪያ ደንብ ስራውና ለእኔ አምጣው፣ እኔ ላርምልህ አሉኝ። ሰጠኋቸው፣ አረሙልኝ። ትንሽ ከርደድ ያሉ ቃላቶችን አለስልሰው እንደዛ እንደዛ አደረጉና አዎ፣ የዛን ጊዜ ብቻዬን ነበር የሰራሁት።
ብቻህን የሰራኸው ያንን መተዳደሪያ ብቻህን የሰራኸው?
አዎ፣ አልነበረም።
የሚረዳ ሰው የለም።
ምክንያቱም ማንን ታምናለህ?
እንትንህን ያካፈልከውም ሰው የለም። እሺ፣
ከባድ ነው ሰዓቱ እና ሌሎች ጓደኞቼንስ ለምን አስጠልፋለሁ? Already ወጥቻለሁ እና ሽሮ ሜዳ አካባቢ አንድ ጓደኛ ነበረኝ። እሱን ብቻ አማክሬ ያለሁኝ ወሰድኩላቸው፣ አረሙት። ካረሙ በኋላ ያችን ነገር አጻፍኩና በቀጥታ ወደ ፍትህ ሚኒስትር ነው የሄድኩት። ፍትህ ሚኒስትር ሲሄድ ደግሞ አሁን አነሳዋለሁ፣ ምክንያቱም ማመስገን ስላለብኝ ነው። በስልክ አግኝቼ አመስግኛቸዋለሁኝ። ፍትህ ሚኒስቴር የማህበራት ምዝገባ ጽሕፈት ቤት ኃላፊ ሆነው በወቅቱ የሚያገለግሉት ሰው ያንን ወረቀት ካዩ በኋላ ቁጭ አድርገው መከሩኝ። እንደተበተናችሁ በህይወት መኖር መልካም ነው፣ ተሰብስባችሁ ግን ለአደጋ ባትጋለጡ ጥሩ ነው። ወታደር ነህ፣ ይሄ ምክር ይበቃሃል አሉኝ። እግዚአብሔር ያክብርልኝ በእውነት።
ተስፋ አስቆረጡህ ማለት ነው።
አዎ፣ ምክንያቱም pause እንዳደረግ ነው የተፈለገው።
እሺ፣ okay።
እውነት ነው፣ ምክሩ ልክ ነው። እኔ aggressive ሆኜ ነው የወጣሁት፣ መጥፎ ነበር።
በዛን ጊዜ ቢሆን መጥፎ ነበረ። አዎ፣ አደጋ ውስጥ ነበርክ።
እንኳን አዲስ አበባ ውስጥ ቁጭ ብለህ ከባድ ነው።
አዎ በጣም ከባድ ነው የነበረው። መጨረሻ ላይ ያችን ወረቀቴን ሰጡኝ። እንዳውም ቀደህ ብትጥለው ይሻለኛል፣ ላጣ ስለማልፈልግ ነገ ፀሐይ ይወጣና
የምትፈልገውን ታደርጋለህ።
ታደርጋለህ ብለው መከሩኝ። አሁን ይህን ማህበር ከመሰረትኩት በኋላ በስልክ አግኝቼ እግዚአብሔር ይስጥልኝ ብያቸዋለሁ።
ትክክል ነው የመከሩ።
ዛሬ ትልቅ የህግ ቢሮ አላቸው እኚህ ሰው።
Okay ገባኝ።
በኋላ ላይ አቆምኩኝ። በዛ ላይ እኔ ድሃ ነኝ፣ ስራ የለኝም፣ ከእጅ ወደ አፍ ነው። ለቤተሰቦቼ የማቀብላትን ነገር በመከራ ነው ማገኛት እና የቀን ስራ እሰራለሁ፣ አንዳንድ ነገሮች እሮጣለሁ። ወደ ሌላ ሙያ እንኳን አልተጠጋሁም ነበር በዛን ሰዓት። መጨረሻ ላይ ያ ዘመን አለፈ። እንደዛ እያልን እየተገመገምን ጥሩ ጥሩ ወንድሞች አሉኝ፣ አንድ ላይ የተቀጠርን የነበርን በህይወት ያለን እንገናኛለን። እንደዚች እንደው ጽዋ ነገር ምናምን እንሞክራለን እያልን እንገናኝ ነበር። እነሱም ያው የኑሮ ሁኔታ ብዙ የማይመቻቸው አንገናኝም ብዙውን ሰዓት። አልፎ አልፎ ግን ጠርቼ አገኛቸዋለሁ። ይሄ ሀሳብ አለ፣ በዚህ ጉዳይ ላይ አንተ ይህችን ጻፍ፣ አንተ ይህችን ጻፍ፣ አንተ ይህችን ስራ ምናምን ተባብለን እንለያያለን። አንዳንዶቹ ተቀብለውኝ እግዚአብሔር ይባርካቸው ብዙ በሀሳብ ይደግፉኛል። አንዳንዶቹም ደግሞ የወቅቱ ንፋስ ወስዷቸው አንዳንድ ቀዳዳዎችም እየተፈጠሩ ብዙ ችግሮችን ማስተናግጃለሁ። በዚህ አጋጣሚ ሳልናገረው የማላልፈው ነገር ታሪክም ስለሆነ ማለት ነው። በኋላ ላይ ያው ለውጡ ሂደት ተከሰተ። ይህ ለውጥ እንደመጣ እኔ immediately ነው track ውስጥ የገባሁት። አልቆምኩም። በቃ በቀጥታ ማህበሩ መመስረት አለበት፣ መውጣት አለብኝ አልኩ። በፋይናንስ ሊረዳን የሚችል የመቶ አለቃ ሰለሞን አዳሙ የሚባል ጓደኛ አለኝ። ቅጥሬ ነው፣ የራሴ ክፍል ልጅ ነው። እና ይህን ጉዳይ እንግዲህ አካፈልኩት። ሀሳቡን ካካፈልኩት በኋላ go ahead አለኝ። በርታ፣ ከጎንህ ነው ያለሁት አለኝ። ብዙ ደግፏል፣ ብዙ ረድቶኛል። በጣም thank you ማለት ፈልጋለሁ። ብዙ ስራዎች ስላሉት፣ ትልልቅ ፕሮጀክቶች ስላሉት፣ ጊዜ ስለሌለው ዛሬ ላይ ከኔ ሩጫ ጋር ለመሮጥ ይቸገራል እንጂ በጣም ምስረታው ላይም መስራች አንዱ ጓደኛዬ ነው። ማህበሩን ማቆም ቻልን። ከዛ በኋላ በቀጥታ ወደ ክልል ገባን።
ወደ ስራ ገባችሁ
ማህበራቶች መፈጠር ጀመሩ። ተቀጣጠለ። ምክንያቱም ሰራዊቱ በንቃትና በናፍቆት የሚጠብቀው አንድ ነገር ነበረው። እንዴት በከንቱ ወድቀን እንቀራለን? ሀገርስ ውለታችንን አትከፍልም ወይ? መንግስትስ አያየንም ወይ? የሚል ጉጉት ስለነበረው ወዲያውኑ ሀሳቡ ሲነሳና ሚዲያዎች ላይ ሲመለከት ሰራዊቱ ወደዚህ መምጣት ጀመረ።
ከለውጡ በኋላ።
ከለውጡ በኋላ
አዎ፣ ግን አንድ ጥያቄ ልጠይቅህ። ቅድም የነገርከኝ ነገር አለ። እኛን የህግ ባለሙያዎች ሰው ሄደህ ስታነጋግራቸው አደገኛ መሆኑን መለሱልህ። ግን ሌላ ወይ አይፈለግም ነበር? ለምሳሌ የተለያዩ ማህበር የኮርስ ማህበሮች አሉ፣ በዛን ጊዜ ይደረጉ የነበር። በስውር ልትደራጁ ልትነጋገሩ ምንድን ነው የሚከልላችሁ? ህጋዊ ሆናችሁ በትክክል መሄድ አትችሉም። ወያኔ ያጠፋችኋል፣ ሁሉንም ብዙ ነገር እንዳደረገ ሁሉ።
እውነት
ግን እንደዛ አይነት ነገር መሰረቱ ቢኖር ዛሬ ላይ ለውጡ ሲመጣ የበለጠ ጠንካራ ሰው ሆናችሁ በግልጽ የመስራት ሁኔታ ሊኖር ይችል ነበር እና ይህን እንዴት አላሰባችሁ?
እንግዲህ ምንድን ነው ብዙዎች ማህበራት እንዳሉ በክፍልም በአንዳንድ ነገርም እንደዚህ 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 የሆናቸው ነገሮች እንዳሉ አውቃለሁ። ግን አልመጡ ወደፊት ለመውጣት አሁንም እንትኖች ፍርሃቱ ነበረ።
Okay
ምንድን ነው response ኡ? ብንገናኝና አንድ ብንሆን ከዛ በኋላ እንዴት ነው ማን ነው እሱ ይሄንን ነገር save ሊያደርግልን የሚችል? ይሄ ስጋት ነበረኝ እኔ በግሌ።
okay፣
ስለዚህ ምንድን ነው ምርጫችን የነበረው ያ group በነገራችን ላይ 12 ሰዎች ሆነንና እኔ ቤት ውስጥ ቁጭ ብለን ጠነሰስነው እና አጭር መተዳደሪያ ደንብ አውጥተን ነው ያሰርነው። ከዛ በኋላ ነው ጥቅምት 25 ቀን 2011 ዓ.ም ጉባኤ አድርገን መስራች በይፋ ያወጅነው። ከዛ በኋላ ያው የኮርስ እንዳልከው የኮርሶቹም ሰዎች መጡ። አለቆቻችን አባቶቻችን ናቸው። እኛን ሲመሩ የነበሩ ሰዎች መጥተው ተቀላቅለዋል። Still ም guide እያደረጉን እያማከሩን የጊዜና የስራ ጉዳይ ባይመቻቸውም በዙሪያችን አሉ። በበላይ ጠባቂነት ሆነው እንትን የሚሉን የሚመሩን ሰዎች አሉ። እና እኛ ወታደሮች ነን። አንደኛ በእድሜም ደህና ነን። ስለዚህ ከፊት ሆነን እንሩጥ። የቸገረን ነገር ካለ አባቶቻችንን መለስ ብለን እናማክራለን። Positively ነው ያየነው። Partiality ምናምን የሚባል ነገር አላሰብንም። ምክንያቱም የተገነባ ነውና ያደግነው በጨዋነት ስለሆነ
ይገባኛል።
ይሄ ነው የነበረን ነገር። ስጋት ስለነበረን ነው። ምንድነው እርግጠኛ የሚያደርገን የሚለው አልቀጠልንም።
ስጋት ስለነበራችሁ አልቀጠላችሁበትም። እንደው እስቲ ማህበሩ ተቋቁሟል። መቼ እንደተቋቋመ ገልጸህልናል።
የማህበሩ ዓላማ እንደው ባጭሩ አንድ ሁለት ብሎ ረጅም ዓላማ ሊኖረው ይችላል እና እስቲ እንደው ዓላማውን አንድ ሁለት ብለህ ንገረን።
እንደሚታወቅም እንግዲህ የቀድሞ የኢትዮጵያ ሰራዊት ሁለት አንኳር ነጥቦች አሉት። አንደኛው ጡረታ ነው፣ ሁለተኛው ሕክምና ነው። በእነዚህ በሁለት ነጥቦች ውስጥ 17 ነጥቦች አሉን። ከ17ቱ 15ቱ ነጥቦች የሚናገሩት ስለ ኢትዮጵያ ነው፣ ስለ ሀገር ነው፣ ስለ ፍቅር፣ ስለ አንድነት ነው፣ ስለ ኢትዮጵያዊነት ነው የሚናገሩት 15ቱ። ሁለቱ ነጥቦች ግን አንደኛው እኛ የደርግ ሰራዊት አይደለንም፣ የኢትዮጵያ መለዮ ለባሾች ነው የነበርነው። ይሄኛው የክብር ስማችን በአግባቡ ስፍራው ላይ ይቀመጥልን ነው። እዛ ውስጥ የጡረታ መብትና የሕክምና መብታችን ይካተትና ይጠበቅልን ነው። ይሄን በፍቅርና በዲሲፕሊን በስርዓትና በህግ ለእኛ እንዲሆኑ የምንጠይቅባቸው ዓላማዎች ሁለቱ አንድና ሁለት እነዚህ ናቸው።
እነዚህ ናቸው። እሺ፣ ሌላው ምን ያህል አባላት አሉ? አደረጃጀታቸውስ እንደው እንዴት ነው? እንዴት እንደው ለአድማጮች ለተመልካቾች እንዴት ትገልጸዋለህ?
እንግዲህ
ባጭሩ ነገር እንግዲህ
ማህበራችን እንደተነሳ ያው ማዕበል ነው የሆነው። በእውነት ለመናገር አስደንጋጭ ነው። Especially ለእኔ አስደንጋጭ ነበር። 4 ኪሎ አካባቢ ቢሮ ከፍተን ቢሮአችን 2 በ1 ነው ስፋቷ፣ ወንበርና ጠረጴዛ የለውም። ቆመን የሆነች ነገር ላይ በእንትን ላይ ምናምን ቁጭ ብለን ነው ከአካባቢ እየለመን ወንበር ስንመዘግብ የነበረው፣ ስንሰራ የነበረው። Especially በዚህ አጋጣሚ ያንን ስራ ስንሰራ የነበሩ እነ መቶ አለቃ ንጉሴ ነጋሽ፣ እነ መቶ አለቃ ሰለሞን፣ ሌሎችም ሰዎች ሲያግዙ በጣም ይህን ማህበር ለመመስረት ሲታትሩ ሲተጉ ከጎናችን ሆነው ምሳ ሳይበሉ ማዕበል ሆነ ሰራዊቱ። በቃ በፍጹም አካባቢው ላይ አንድ ጊዜ በፖሊስ የተበተነበትም ወቅት ነበረ እና የዛን ጊዜ licensed አልሆንም ነበር። ገና በቃለ ጉባኤ ማህበራት አስገብተን የምንጠብቅበት ወቅት ነበር። ግን በቃለ ጉባኤ እስከ 3 ወር ድረስ እንደ ህጋዊ ሆኖ ይቆጠራል የሚል ህግ ስለነበር በማህበራት አደረጃጀት በኩል ያችን ተገን አድርገን ነው የጀመርነው ስራውን። እና ወደ ህግም ወስደው እኔንም ጠይቀው ነበር እና በዕለቱ ተይዤ ሄጄ ነበር። እንዲህ እንዲህ አይነት ነገር ግን እንትን ያሉበት ነገር እርምጃ አልተወሰደብንም። ሂደታችን ይሄን ይመስላል ስንል በዛ ተቀብለውን ማህበሩን ለመመስረት እና ለማጠናከር ለማብዛት እድሉን ፈጣሪ ሰጥቶናል ብዬ ነው የማስበው። እና በዚህ ሰዓት አሁን 282 branch ኦች አሉት። አንዳንድ ጊዜ ይሄን ቁጥር ስንናገር ከዚሁ branch ኦች ብቻ 282 ነው።
Branch ኦች ብቻ okay፣
እነዚህን active ናቸው፣ touch ማድረግ ይቻላል። ጥያቄ ያለው በሚገባ በሚገባ
በዝርዝር ታውቋቸዋለች፣ በሰነድ የተያዘ እና አባላቶቹ ስም ዝርዝራቸውን አለ።
በሚገባ።
አንድ ጥያቄ ልጠይቅህ እዚህ ላይ። ለምሳሌ መንግስት አሁን እንዳልከኝ ከዚህ ከ record ውጭ እንደነገርከኝ ግንኙነት አላችሁ፣ እሱን እንነጋገራለን ካለው ካሁን ከለውጡ መንግስት ጋር።
እውነት ነው፣ እውነት ነው።
አንድ ኃይል አምጡ ቢላችሁ በእድሜ በጤንነት ደረጃ አንድ ሁለት ብላችሁ ይሄው list ኡ ብላችሁ ልትሰጡ የምትችሉበት አቅም ላይ ደርሳችኋል? ይሄን ለማድረግ ምንድን ነው የሚያስቸግረው?
ምንም ጥያቄ የለውም። አንደኛ እኛ ወታደሮች ነን፣ በተቋም የሰለጠን ወታደሮች ነን፣ በተገቢው መንገድ የተማርን ወታደሮች ነን፣ ብቃት ያላቸው officer ኦች ያሰለጠኑን ወታደሮች ነን። እንዲህ አይነቱን structure ወይም እንደዚህ አይነቱን መዋቅር ሰርተን ራሳችን ready ለማድረግ ምንም የሚጠበቀውም ይሄ ነው። ሌላ ነገር አይጠበቅም። List ስናደርግም በእድሜ፣ በጦር ክፍል፣ በተለያዩ data ዎችን ሰብስበን ነው የምንወስደው። ከዛ በኋላ የራሳችንን ስራ የቤት ስራ ሰርተን list out አድርገን even በ field ኣቸው ታንከኛ የነበረ፣ መገናኛ የነበረ፣ ሾፌር የነበረ፣ መሐንዲስ የነበረ፣ በሞርተር፣ በመድፍ፣ በምን እንዲህ አይነቱን ነገር ሁሉ list out አድርገን ready አድርገነዋል።
አስተካክላል።
At any time።
እስቲ እንደው ያከናወናችኋቸው ተግባራት ይሄ ልማት ማህበር ሰራዊቱ ይሄንን የሚሰማ ሰራዊት አባላቶቹም ያዳምጣሉና ይሄን ይሄን አድርገናል የምትሉት ብዙ ነገሮች ሊኖሩ ይችላሉ፣ ግን አንኳር ናቸው የምትሉትን ጥቂቱን ግለጽልን እስቲ።
መልካም። በተለይ በተለይ እዚህ ጋር አጽንኦት ሰጥቼ መናገር የምፈልገው ያስተማሩን መሪዎች አስተማሪዎቻችን በጥሩ ስብዕናና በጨዋነት በእውነት ነው የገነቡን። ከዚህ ግንባታ ውጭ የትም መሄድ አንችልም። ይሄንን ነው የሆንነው፣ እነሱን ነው የሆንነው፣ ውስጣችን የሰጡንን ነው የሆንነው። የእነሱ ውጤቶች ነን እኛ። እና አንዳንድ ብዥታዎች ስለምሰማ በዚሁ ማጥራት ስለምፈልግም ነው እዚህ ላይ አመሰግናለሁ፣ ጥያቄው አስፈላጊ በመሆኑ። በክልል ደረጃ በደቡብ ክልል ሚዛን አማን practically ነው የምናገረው። ሰራዊቱ የራሱን ፕሮጀክት ዲዛይን አድርጎ ከዋና ጽሕፈት ቤቱ ጋር join በማድረግ ራሱን የሚችልበት በዶሮ እርባታ፣ በእርሻ ተንቀሳቅሰው ውጤት አግኝተው ራሳቸውን ጠቅመው መስራት የማይችሉ ወንድሞቻቸውን support እያደረጉ ያሉበት ሁኔታ አለ። አንድ። በሁለተኛ ደረጃ ቢሾፍቱ ወይም ደብረ ዘይት የከተማው ከንቲባ ለዚህ ማህበር branch የሚያስፈልገውን የቦታ ስጦታ ከ2500 ካሬ ያላነሰ ግቢ ቤት ያለው በተለያየ ንግድ ዘርፍ ውስጥ ተሰማርተው አገልግሎት እንዲያገኙ ተደርጓል። ይሄ የሆነው በዚህ ማህበር አማካኝነት ነው። ሌላው በሸማቾች ቁሳቁሶችን በመግዛት እንደ ህብረት ሱቅ ሀሳባቸውን ዲዛይን አድርገው በራሳቸው ገንዘብ contribute አድርገው የሚያስፈልጋቸውን ነገር ከዚህ እየወሰዱ ዘይት፣ ሳሙና፣ ጨው፣ ስኳር እንዲህ አይነት ነገሮችን እየሰሩ ተጠቃሚ የሆኑ ማህበራቶች አሉን። ይሄ እውነት ነው።
የእናንተው ማህበር?
የኛው ማህበር ነው።
Okay።
እና ከውጭ የምንሰማቸው አንዳንድ የማይጠቅሙ ጅራፎች አለቆቻችን፣ አስተማሪዎቻችን ዋሽተው ስላላስተማሩን እኛም በእውነት ልናስተምርና ልንሰራ የሚገባን ነገር ሰርተናል። የእነሱ ውጤት ነው፣ ደጋግሜ ነው የምናገረው ይሄንን። ስለዚህ ይሄ ማህበሩ እንዲህ አይነት ውጤቶችን ሰርቷል። ሁለት ሌላው በቅርብ ጊዜ ፈጥኖ ደራሽ የጥበቃና የጽዳት አገልግሎት ኤጀንሲ ብለን ያቋቋምነው ትልቅ company ነው። ይሄንን ወደድንም ጠላንም ተቀበልንም አልተቀበልንም ለእኔና ለሰራዊቱ ሳይሆን ለልጆቻችን የሚተርፍ፣ ለኢትዮጵያ የሚተርፍ ተቋም ነው። ይሄ ተቋም ዛሬ ሰዎች ተቀጥረውበት ሰራዊቱ ራሱ እየተቀጠረ ደሞዝ እየተቀበለ ነው ያለው።
ምን ያህል ሰው ተቀጥሯል?
አሁን ወደ 57 ሰዎች ተቀጥረውበታል።
ተቀጥረዋል።
አዎ
እንግዲህ ከዛ ሁሉ ህዝብ 57 ትንሽ ነው፣ ቢሆንም አጀማመሩ ጥሩ ነው፣ ጥሩ ነው።
በጣም ቅርብ ነው። አሁን የተመረቀውም ቅርብ ጊዜ ነው።
አዎ አይቼዋለሁኝ፣ በእንትን በዩቲዩብ አይቼዋለሁኝ።
ወደ ስራ የሚገባ ነው፣ ቅርብ ጊዜ ነው። ሌላው እንትን የሚለው ነገር ምንድነው? ይሄ ከተጀመረ ጀምሮ እንደው አንዳንድ ድርጅቶች ቢሆኑ መኪና መግዛት ነበረባችሁ፣ ለምንድን ነው ወደኋላ ቀርታችኋል ምናምን ብለው comment ያደርጉናል። እውነት ለመናገር በዜሮ ክፍል ሆነህ ድርጅት መመስረት አይቻልም።
እውነት ነው።
ዜሮ ክፍል ሆነን ነው የመሰረትነው። ዜሮ ክፍል still በአባላት በበጎ ሰዎች ጥረት ዩኒፎርም እንኳን ለማሰፋት በሲያትል የሚኖሩ ኢትዮጵያውያኖች እና አቶ ሰለሞን ገብረ ማርያም እና እነዚህ አዎ
ወደዛው ሊሄድ ነበር። እንደው እነማን ናቸው የሚረዷችሁ? መንግስት ይረዳችኋል ወይስ የሀገር ውስጥ የውጭ? እስቲ እነማን ናቸው የሚረዱ?
እንግዲህ የውጭ የምንለው እኔ ብዙ ጊዜ የውጭ ምናምን የሚባል ነገር እንትንም አለው፣ ትልቅ አደጋም ያለው ነገር ይመስለኛል ሳስበው። እና አንዳንድ ሰዎች ከውጭ ትታገዛላችሁ፣ በሰራዊቱ ስም እናንተ ጋር ይመጣል ምናምን የሚባል ነገር ጩኸት አለ።
ኢትዮጵያውያኖች ማለት
እኛ ጋር በመሰረቱ ሁለት ሰዎች አዲሱ በላይነህና አቶ ሰለሞን ገብረ ማርያም የወታደር ልጆች ናቸው። ሁለቱ
ሁለቱም
የራሳቸውን ጓደኞች አስተባብረው ወደ 300 ሺህ ብር አውጥተው ከ250 በላይ ልብሶችን አሰፍተውልናል። እንግዲህ የጦር ሰራዊት ልጆች ስለሆኑ ነው። ከዛ በተረፈ እና አቶ ደምሴ ኦሉማ፣ ዶክተር ደምሴ ኦሉማ ለአንዳንድ ነገር ለዚህ ለዝግጅት ስናደርግ ጓደኞቹን አስተባብረው የተወሰነ አሁን ብዙም amount ኡን መጥቀስ ባያስፈልግም ግን ጥቂት ነገር በእውነት ለመናገር ጥቂት ነገር ቢሆንም ግን ለኛ ትልቅ ነገር፣
እርዳታ አላችሁ። ለጅማሮ ጥሩ ነው
ትልቅ ነገር ሊመሰገኑ የሚገባቸው በጣም ልናከብረው የሚገባ especially ዶክተር ደምሴ ኦሉማ በጣም ሊመሰገን የሚገባ፣ እነ ሻምበል አበበ ወይም በዛ በውጭው ሀገር ቪቫ በሚባል ስም ይታወቃል።
የሚታወቀው።
እሱ በማስተባበር coordinate በማድረግ ሰዎችን በዓል ሲደርስ ለአንዳንድ ነገር support የሚያደርጉ ምናምን አሉ። ግን እንደዚህ coordinate በሆነ መልኩ ወጥ በሆነ መልኩ basic የሆነ ነገር ለማህበራችን give የሚደረግ አንዳችም ነገር የለም። አንዳንድ ጊዜ ግን ፈጥኖ ደራሽን በዚህ አይነት መልኩ ደግፎት እና አቶ ሰለሞን ገብረ ማርያም በሲያትል የሚኖሩ ኢትዮጵያውያኖች ይህንን ድርጅት ደግፈውታል።
Okay፣
በሁለተኛ ደረጃ ደግሞ ራስ አድማስ የማይክሮ ፋይናንስ መለስተኛ ማይክሮ ፋይናንስ አሁን license ኡ ያበቃበት step ላይ ያለ ነው። ነገ በቅርብ ጊዜ አክሲዮን ሽያጭ ይጀምራል። Public ነው ያደረግነው፣ ለሰራዊቱ ብቻ ሳይሆን ማንም ኢትዮጵያዊ የሚጠቀምበት ይሆናል። በሙያተኞች ይመራል። ማህበሩ control ሊያደርገው ይችላል። ነገር ግን ራሱን የቻለ ለሀገርም ለትውልድም ሀብትና ተቋም ይሆናል ማለት ነው።
በጣም ጥሩ ነው። ለምሳሌ ይሄ 282 ተቋሞች ወይም ቢሮዎች አሏችሁ።
ቢሮዎች
እንግዲህ ምን ያህል የሰው ኃይል እንዳለው ትነግረንና በነዛ ውስጥ list ኣቸው አለህ። እንግዲህ በቅርቡ እዚሁ ስላለሁ አየዋለሁ። ሌላው እነዚህን አባሎቻችሁን እንዴት ነው የምትደርሷቸው? ከእናንተ ጋር ያላቸው ግንኙነት ለምሳሌ ስትፈልጓቸው የዓመት ስብሰባ አለ፣ ወራት ስብሰባ አለ። ሰዎቹን ለመዳረስ ምን አይነት ዘዴ ነው የምትጠቀሙት? በጣም ከባድ ይመስለኛል።
እውነት ነው። አንዱም አሁን ትልቁ conflict ማለት እንደዚህ ብዙ ጊዜ ከመሀል እንዲህ ያለ ጥሩ መንፈስ ወጣ ብለው እኛን blame የሚያደርጉን የራሳችን ሰዎች አሉ እና ይሄ የተፈጠረው አሁን ከተነሳው ጥያቄ ጋር አብሮ የሚያያዝ ስለሆነ ነው። 282 branch ለመድረስ አይደለም 3 branch ለመድረስ አቅም ይፈልጋል፣ ፋይናንስ ይፈልጋል፣ የሰው ኃይል ይፈልጋል፣ ሙያተኛ ይፈልጋል። ይሄ ሁሉ ቢሮ office በደንብ manage መደረግ አለበት። ይሄ ሁሉ አልተደረገም። ምክንያቱስ ምንም ነገር finance capacity የለንም። ያለችን አንድ ቦታ እግራችን የቆመችባትን ቢሮ ክፍት እንድትሆን ተፍጨርጭረን እሷን የማቆየት target ላይ ነው ያለነው አሁን። ምክንያቱም ሰራዊቱ ወደ 1 ሚሊዮን ይጠጋል አሁን member ብለን estimate እናደርጋለን። ምክንያት ሰራዊቱ ብቻ አይደለም member የሆነው፣ ቤተሰቦቹም ሆነዋል።
በህይወት ያለ ሌላ okay፣ ቤተሰቦችም ሆነዋል። Okay፣ ያሳምናል እሱ።
አዎ ልጆቹ ሆነዋል። አዎ ይሄ ስለሆነ ወደ 1 ሚሊዮን ተጠግቷል። ስለዚህ ከዚህ ሁሉ 1 ሚሊዮን ህዝብ በወር አንዳንድ ሚሊዮን contribute አድርጎ ይሄኛውን ቢሮ በተሻለ መልኩ አሳድገን ወደፊት ይዘን የምንሄድበት system ያስፈልጋል፣ ህግ ያስፈልጋል፣ ሙያተኛ ያስፈልጋል፣ office ያስፈልጋል፣ ራሱን የቻለ የተደራጀ office። ይሄን ሁሉ ለመስራት መጀመሪያ start ለማድረግ እነዚህ አቅሞች ያስፈልጉታል። እነዚህ አቅሞች ሳይኖሩ በዚህ ሁሉ በሰበሰብነው ኃይል ገንዘብ እንጠቀምና ምንጩን እንቆፍረው ቢባል ስህተት ይመጣል። አሁንም ዛሬ ብዙ ድምጾች አሉ፣ የሚጮሁ ድምጾችና ልክ ያልሆኑ አግባብ ያልሆኑ እነዛ ድምጾች እንዳይመጡ ሁሉም ተደራጅቶ በያለበት ቦታ እንዲቆይና system ኡ ሲዘረጋ ግን ማህበሩን support አድርጎ ወደ ተሻለ ቦታ እንደሚወስደው ተስፋ አድርገን እየሰራን ያለንበት ሁኔታ ነው ያለው።
ጩኸት ስትል አንድ ነገር ትዝ አለኝ። እኔም ያለሁበት ደረጃ አንዳንድ መረጃዎች፣ ወረቀቶች ይልኩልኛል በተለያየ። ይሄንን እንግዲህ የሚሰራ ሰው ተቃውሞ አለ። ይሄ ደግሞ የበለጠ ሰራተኛን ሰው የበለጠ ያተጋዋል እንጂ ወደኋላ እንትን አይለው። ጆሮ ለባለቤቱ ባዳ ነው ይባላል። ብዙዎቹን ላሰማቸው ትችላለህ። ግን 50 አለቃ ብርሃኑ የግሉ company አድርጎታል። ትልቁ ነጥብ ይሄ ነው። ሰዎች የሚናገሩትና የሚያነሱት ቦርድ ወይንም በአንድ አመራር የተለያየ የጊዜ ገደብ ይኖረዋል። 4 ዓመት ወይ 5 ዓመት ወይ 2 ዓመት። በዛ ላይ ለምንድን ነው እንደዚህ አይነት ነገር የማይሆነው? ለምንድን ነው እንደ ግል ሀብት የያዘው ይሄን ድርጅት በስማችን እንዲህ አይነት ነገር ለምንድን ነው የሚሰራው የሚሉ ጥያቄዎች አሉ። ይሄንን ካነሳው ዘንዳ እኔ ባለሁበት በሰሜን አሜሪካ አካባቢ ማህበሮች አሉ። 20 ዓመት የቆዩ በሰብሳቢነት የሰራዊት ማህበር 20 ዓመት አንድ ግለሰብ የያዘው አለ። እነዚህ አይነት ጥያቄዎች ይነሳሉ። ለምንድን ነው ሰው መቀየር የሚያስፈልገው ለሚለው እንትን የተለያየ አይነት vision ይዞ ይመጣል። አንድ ገብረ ማርያም ከወልደ ማርያም የተሻለ ይሆናል፣ አዲስ መልክ እንፈልጋለን ይለሃል። እንኳን እንደዚህ አይነት ማህበር ቀርቶ ለፕሬዝዳንትነት ለከፍተኛ ደረጃ እንኳን የሰው ለውጥ ይፈልጋሉ። ይሄንን ለሚሉ ሰዎች ምን ትላለህ? ከዚህ ጋር አያይዘህ በአንድ ግለሰብ ደረጃ የሚንቀሳቀስ ድርጅት ለሙስና የተጋለጠ ነው የሚል አነጋገር አላቸው። እስቲ እንደው በአጠቃላይ ይህንን ፕሮግራም ለሚያዳምጡ ሰምተዋልና ዝግጁ ነህ ብዬ እገምታለሁ ለዚህ መልስ። እስቲ አጠር አድርገህ በግልጽ ንገረን።
ማህበሩ ከተቋቋመ 2 ዓመቱ ነው። የኔ የአገልግሎት ጊዜ 4 ዓመት ነው፣ ህጉ ስለሚፈቅድ ማለት ነው።
Okay።
ይሄ ማለት ግን ርስት አይደለም፣ ጉልት አይደለም፣ የግሌ አይደለም። At any time ማህበሩን ስናቋቁም የነበረው ጠቅላላ ጉባኤ ስናቋቁም የነበረ ጉባኤ ስብሰባ ጠርቶ ብርሃኑ ይበቃዋል ካለ ዝግጁ ነኝ፣ problem የለብኝም እኔ።
ደንብ አላችሁ ግን ህገ ደንብ በዚህ ዓመት መቀየር አለበት።
Of course ህግ አለን። አዎ፣ ምክንያቱም licensed ስትሆን አንድ ማህበር ፍቃድ ሲወስድ ፕሬዝዳንቱ ተመርጦ ጠቅላላ ጉባኤው ለመምረጡ ቃለ ጉባኤ ተይዞ የሚያገለግልበትን term ወስኖ በዚህ መሰረት ነው ፍቃድ የወሰድነው።
Okay። እነዚህ ማሟላት አለበት። Okay። ቃለ ጉባኤ ያዘ። እውነት ነው።
ከዚህ ውጪ አሰራርም የለም፣ ሊኖርም አይችልም። በመሰረቱ እኮ እኔ አንድ ነገር በጣም ያስገርመኛል፣ ይሄ እዚህ ሀሳብ ውስጥ ማለት ነው። በጨዋነት ነው የምናገረው።
ጥሩ አስፈላጊም ነው።
ምክንያቱም በጣም የማከብራቸው፣ በጣም አለቅነታቸውን የማምንላቸው ሰዎች ናቸው blame የሚያደርጉኝ። እኔን ሲያስተምሩኝ ጨዋነት አስተምረው እነሱ ከጨዋነት ሀሳብ ወጥተው እኔን ቢያቆሽሹኝ እኔ የማዝነው ስለ እነሱ ነው። እኔ ስለ እኔ አላዝንም። ምክንያቱም አልችልም። እኔ እነሱን መሳደብ አልችልም። እነሱን ማንጓጠጥ አልችልም። አለቆቼ ናቸው፣ የበላዮቼ ናቸው። በጥሩ ስብዕና ነው ያሰለጠኑኝ፣ በጥሩ ወታደራዊ ባህልና ጨዋነት ያስተማሩኝ። ይሄንን ውሃ ልክ ማፍረስ አልችልም። ምክንያቱም ውትድርና ስለሚቀጥል። ስለዚህ እንዲህ አይነት ነገሮችን የግል እንዴት ሊሆን ይችላል?
አንተ ሌላው ጥያቄ ከዚህ ጋር ተያይዞ አንተ የበታች ሹም ነህ። አሁን የምትመራው ድርጅት በጣም ትልቅ ነው። ራዕዩ ትልቅ ነው። ብዙ የሰው ኃይል፣ ብዙ ነገር የሚጠይቅ ነው። እንደው በማዕረግ የበታች ሹም በመሆንህ፣ በእኛ ቋንቋ እንግዲህ የበታች ሹም ነው የሚባለው፣ የበታች ሹም በመሆንህ የደረሰብህ ተጽዕኖ አለ ከአባላት?
ምንም ጥያቄ የለውም። እኔ ይህን ማህበር ሳቋቁም እንግዲህ ወደኋላ ትንሽ ወሰድ ያደርገኛል። ሜጀር ጀነራል መርዳሳ ሌሌሳ የ1,000 ብር ስጦታ ሰጥተውናል። ወረቀት ግዙ ብለው በ legal ነው አማክረውኛል፣ advise አድርገውኛል፣ መንገድ መርተውኛል። ከአባቶች እግር ስር አልወጣሁም። ስነሳም ብርጋዴር ጀነራል ካሳዬ ጨመዳ በመስራች ጉባኤ ላይ ተገኝተው የእናንተ ሀሳብ ይለያል፣ ሁሉንም ሰራዊት የሚያካትት ነው፣ በዚህ ትደነቃላችሁ፣ በርቱ ብለው መርቀውኛል። አባቶቼ አለቆቼ መርቀውኝ ነው ስራውን የጀመርኩት። አንዱ ይሄ ነው። ጨዋነታችን አለት ላይ ነው ያለ ነው። ሁለተኛ ደረጃ ያቋቋምነው ሲቪክ ማህበር ነው። ሲቪክ ማህበር በማዕረግ partiality የምታስቀምጠው ወይም የምትነዳው ነገር አይደለም። በህግ ውስጥ የማህበር አባላት መብት የሚል አለ አንቀጽ። እያንዳንዱ የማህበር አባል በማህበር ውስጥ እኩል right አለው። የበላይ የበታች የጎን ምናምን የሚባል የለም። ምክንያቱም civilians ኦች ነን። አሁን ስንመሰርት ይህን አስበን ነው የመሰረትነው። ህጉና ደንቡ በሚፈቅደው መሰረት አቶ ሆኜ ነው የምሰራው ዛሬ ላይ ባለው ህይወቴ። ይሄ ማለት ግን ሻለቃ አብርሃም አለቃዬ ነበር፣ አዎ። ሻምበል ከሌ አለቃዬ ነበር፣ አዎ። እነዚህን ሰዎች ከተገነባሁበት ስብዕናና ወታደራዊ ሞራል ወርጄ አንዳችም ነገር እነሱን በንቀት አይን ልመለከት የምችልበት እድል ዝግ ነው እኔ ጋ። ያ ወታደር ነኝ እኔ እንጂ አሁን እንደሚባለው በተራ 50 አለቃ። በነገራችን ላይ አንድ ነገር ተናግሬ ማለፍ ፈልጋለሁ። በንጉሱ ዘመን ይሄ የፊውዳል አመለካከት ስለነበረ በፊውዶ ቡርዣው ስርዓት ውስጥ ተራ ወታደር የሚባል ጥሪ አለው። እንትናችንም ላይ ዝርዝራችን ላይ ተራ ቁጥር ከዛ ቀጥሎ ማዕረግ የሚለው ተራ ወታደር የሚል ነገር አለ።
ተወ ነው የሚለው። ተራ ወታደር ነው።
ይሄ unnecessary ነው።
ለምን?
ምክንያቱም ተራ የምትለው ሰው በምድር ላይም የለም። The first። ሲቀጥል በደርግ ዘመን ይሄ ቋንቋ ተሻሽሏል። ባለሌላ ማዕረግተኞች ተብሎ category ተሰጥቷቸዋል። አየህ፣ ከዛኛው ከፊውዶ እንትን የመጣ mind ኣችን ውስጥ እንትን ሲል የነበረው በንቀት እንድንተያይ
No, እሱ አይመስለኝም። እኔ አሁን ይቅርታ አድርግልኝና ተራ ወታደር በሚለው ነገር ላይ ተራ ወታደር ይልና ምክትል 10 አለቃ፣ 10 አለቃ፣ 50 አለቃ ምናምን እያለ ነው የሚሄደው። ይሄ እንደ ስህተት በፊውዳሎች ተብሎ ሊወሰድ አይገባውም።
ስህተት አይደለም። ግን ምንድን ነው ግን መሰለህ አመለካከቱ ከየት እንደመጣ ምንጩን በደንብ ስለምረዳ ነው።
አዎ፣ ሰዎች እንግዲህ ይጠቀሙበታል ማለት ነው።
እረዳለሁ። ያ ምንጭ እንዳልኩ ከፊውዳል የምንወስዳቸው ነገሮች አሉ። ጉልበት መሳም፣ እግር መሳም፣ የሆነ ነገር እንዲህ አይነት ነገር ውትድርና እንትን ውስጥ ተንከባሎ የመጡ ነገሮች ነበሩ። የኛ የ military ታሪክም ብዙ አለው። ወደኋላ ከሄድን ሰዓት ስለማይበቃን ነው እንጂ ከዛ የመጡ የተሸራረፉ አመለካከቶቻችን ላይ ተጽዕኖ ስለነበሩ አሁን በደርግ ዘመን የነበረው ነገር best ነው።
Okay።
ባሌላ ማዕረግተኞች ምክትል 10 አለቃ፣ 10 አለቃ፣ 50 አለቃ እያለ ይቀጥላል። ተራ የምትለው ነገር የለም። ግንባሩን ለጥይት ደረቱን ለጥይት ሰጥቶ እንዴት ተራ ትለዋለህ? ይሄ ደግሞ የሚገርመው ነገር ሻለቃ አብርሃም ወደፊት ኢትዮጵያ ውስጥ ወታደር ለሚሆነውም አሁን ላለውም የሚጠቅም ነገር ስለሆነ ነው የምናገረው፣ ዝም ብዬ አይደለም። ምክንያቱም ሳይንሳዊ ነው። በቅርብ ጊዜ የኢፌዴሪ መከላከያ ሰራዊት የቅርስ ጥናት ሙዚየም ስብሰባ ላይ ተገኝቼ ነበረ። ይሄ ነገር ተነስቷል። ለምሳሌ ወታደር ወንዲፍራው ተገኝ በምንም አይነት መስፈርት የማታወጣለት ከማንም በላይ የሆነ በጀግንነት ነው የምነግርህ፣ ነገር ግን ያልተነገረለት
ያልተነገረለት ጀግና።
አየህ፣
አለ።
መቶ አለቃ ተዘራ አራርሳ ያልተነገረለት፣ ብዙ ጊዜ የምናገዝፈው ከፍ ወዳለ ቦታ ላይ ያለነውን ስለሆነ ይሄ አሁን የኢፌዴሪ እንዳልኩ የመከላከያ ሰራዊት የቅርስ ጥናት ሙዚየም እንትን ዳይሬክቶሬት ትልቅ ወርክሾፕ ላይ ውይይቱ ላይ ነበርኩኝ እኔ።
እውነት ነው። ያልከው ትክክል ነው። ትክክል ነው። ትክክል ነው። ትክክል ነው።
በጣም እግዚአብሔር ይባርካቸው ላመሰግን እወዳለሁ። አንዱ የተነሳው point ይሄ ነው። ወታደር እከሌ ይሄን አድርጓል፣ ወታደር እከሌ እንደዚህ ነው የሚል history ያስፈልጋል።
አዎ፣ ግን ለምሳሌ በየትኛውም በድሮ በመሳፍንት አገዛዝ እንኳን የጎበዝ አለቃው ነው የሚነሳው ለአሰራር። እያንዳንዱ 500 ወታደሮች ቢኖሩ ስለ 500ዎቹም አይነሳም። ዋናው የጎበዝ አለቃ የከሌ ጦር ተብሎ ይሄዳል። የከሌ ጦር ነኝ ማለት ያኮራዋል ያን ሰው። ይህ ማለት ግን 10 አለቃው፣ 50 አለቃው፣ ተራ ወታደሩ፣ ሚሊሻው ስሙ አልተነሳም ማለት አለ። በዛ ማዕቀፍ ውስጥ አለ። ይህን ስሜትን ማውጣት አለብን። ነገር ግን ልዩ አይነት ጀግንነት ልክ እንደ ሚሊሻ አሊ በርኬ አይነት፣ አሁን እንደጠቀስከው አይነት ወንድም ጓድ አይነት ሰው ሲኖር መውጣት አለበት። በጣም የሚያሳዝነኝ ነገር እኔ አሁን የሚጻፉ የወታደራዊ መጽሔቶች መጽሐፎች አሉ። ሰዎች ትልልቅ ማዕረግ ያላቸው ናቸው። ስለ ግል ታሪካቸው ነው በአብዛኛው የሚጽፉት። ታች ስላለው ወታደር እኛ ልምዱም ስለማይኖረን እንደሆነ አላቅም። እኔ ቀይ ኮከብ ዘመቻ አስመራ በነበርኩበት ጊዜ ጀግናው ገድል የሚባል የሚበተን ወረቀት ነበረ እና እዛ ስንመለከት እከሌ የተባለው ፈንጂ ተራምዶ የጠላትን ጉሮሮ ማንቁርት ይዞ ወይም ተበጣጥሶ ጓዶቹ በሱ ተረማምደው ድል አደረጉ የሚል ስለ ጀግኖች የሚያወራ ጽሁፍ ነበረ በየጊዜው የሚበተን አስታውሳለሁ።
እውነት ነው፣
እነዛ ነገሮች ተሰባስበው መነገር አለባቸው። ይሁንና ዛሬ መጀመሪያ የመቀመጫዬን አለች ያቺ እንስሳ።
እውነት ነው፣
መጀመሪያ እስቲ እኛ እዛ ድርድር ውስጥ ክርክር ውስጥ ከመግባታችን በፊት አይናችንን ገልጠናል። እድሜ ለለውጡ ከዛ ከአስከፊ ስርዓት ወጥተን አንገታችን ከመድፋት ወጥተን ዛሬ ያለንበት ደረጃ ደርሰናል እና ይሄንን positive አይነት ነገር እየያዝን ተራ አይነት ሰጣ ገባ ውስጥ ሳንገባ ይቺን ኢትዮጵያ ዛሬ ተወጥራለች፣ እንደ ቆዳ ተወጥራለች።
እውነት ነው።
ዛሬ በውስጥም በውጭም ጸረ ሕዝብ ኃይላት ዛሬም ከድሮ ጀምሮ በሶማሌ ጦርነት ጊዜ የነበረውን ሁኔታ ታውቃለህ። በውስጥ ጸረ አብዮት ኃይሎች ነበሩ። ወታደሮች ውስጥ ሁሉ ሰርገው ገብተው ነበረ። ከዛ በኋላ ደግሞ አድሃሪ ጦርነት ነው አትዋጉ የሚል ቅስቀሳው ሊደረግ ነው። ዛሬ ያለው መንግስት ልክ እንደዛ አይነት ሁኔታ ላይ ነው ያለው። ተመሳሳይ ታሪክ እየተደገመ ነው። ይሄንን መንግስት ወይም ይሄን አገር ይችን አገር እንዴት አድርገን ነው እኛ ልንጠብቅ የምንችለው የሚለው ላይ ጭንቅላታችንን መጠቀም ያለብን እዚህ ላይ ነው። አባቶቻችን እኮ በቀድሞ ስርዓት ጊዜ በእኛ በነበርንበት ጊዜ አባት ጦር ሆኖ እኔን አባት ጨምሮ አባት ጦር ሆኖ ዘምተዋል እኮ። አባት ጦር በ60 በ70 ዓመት እድሜያቸው ጠመንጃ ይዘው አካባቢ ጥበቃ ያደርጉ ነበር። ይህንን ዛሬ የማናደርግበት ምክንያት የለም። እኔ እናንተ እኮ አንድ የመንግስት ተቋም ወይም አንድ አካባቢ መጠበቅ እንችላለን። ጥበቃ ጠመንጃውን መተኮስ እንችላለን። ወታደራዊ ልምዱ አለን። ጠመንጃ መታደል ብቻ ነው መንግስት ከፈለገ እንጂ training area ወይም ካምፕ ውስጥ የሚከተን አይደለም። እና ያንን በሚመለከት ከመንግስት ጋር ለማድረግ የተጠየቃችሁት ነገር አለ? ከመንግስት ጋር ይሄንን በሚመለከት የቀረበላችሁ ጥያቄ አለ? የሰጣችሁት መልስ አለ? እስቲ ይሄንን በሚመለከት ጥቂት በለን።
እውነት ነው። እንግዲህ ያው የቀድሞ ኢትዮጵያ ሰራዊት ብዙ ድምፆቹ በአሁን ሰዓት ጡረታና ሕክምና አይደለም። ብዙ ድምፅ ማለት ብዙ ድምፅም ቢኖር እነዛ ጥያቄዎች አያስፈልጉም ማለትም አይደለም።
አይደለም።
ሀገራችን ነች፣ መንግስታችን ነው። የሚያስፈልገን ነገር እንዲያደርግልን እንፈልጋለን። ምንም ይሄ ጥያቄና ክርክር ፍርድ ቤት የሚያስፈልገው ጉዳይ አይደለም ብዬ ስለማስብ ማለት ነው። በተረፈ ግን ትልቁ ድምፅ የቀድሞ የኢትዮጵያ ሰራዊት ድምፅ ሀገሬን ነው። አሁንም ኢትዮጵያ ተቸግራለች፣ መንግስት ተቸግሯል፣ ማገዝ ይገባናል።
አዎ
Profession ኑ እጃችን ላይ ነው ያለው። ወታደሮች ነን፣ የምንችለው እናድርግ። ቢያንስ አካባቢያችን በሰላም እንጠብቅ። አካባቢያችን ላይ የሚፈጠሩ ነገሮችን እንርዳው መንግስትን። ሀገር ይኑረን፣ መንግስት ይኑረን፣ የረጋ መንግስት። ከዛ በኋላ ሰጣ ገባው፣ ክርክሩ፣ ድርድሩ፣ ምና ንግግሩ ይደርሳል።
ይደርሳል፣ ይደርሳል። እውነት እውነት ነው።
መጀመሪያ ሀገር ይኑረን። የዚህ ሰራዊት ድምፅ ይሄ ነው። ይሄንን ደግሞ በተገቢ መንገድ ሰንደን reflect አድርገናል ለመንግስት። ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ በደብዳቤ የጠየቅንበት ደብዳቤው ለመድረሱ መልስ አልተሰጠንም።
ጠይቃችኋል። ምን መልስ ተሰጣችሁ?
አዎ፣ ግን በደብረ ማርቆስ አካባቢ ያሉ የኢትዮጵያ መከላከያ ሰራዊት አባላት ማህበሮች አሉ፣ ታውቃቸዋለህ።
አዎ አሉ።
አንተም በእንግድነት ሄዳል።
አዎ
እነሱ ጠይቀው ሄደው እናንተ አትፈለጉም ብለው በጣም ሞራላቸው እንደተነካ ደውለው ነግረውኛል። እዛ ይሄንን በሚመለከት ምንድን ነው ይሄ ሁኔታ?
እንደዚህ ነው። እዚህ ላይ እንደው ሁላችንም of course
የምታውቀው ነገር አለ? እሺ፣
ጠይቀናል። ክቡር ጠቅላይ ሚኒስትሩን ደብዳቤ ጽፈን ጠይቀናል።
እሺ፣
ከዛም በኋላ ቆይተን ደግሞ ለክቡር ምክትል ጠቅላይ ሚኒስትሩም ደብዳቤ በእጃቸው አድርሰናል።
እንሙት ብላችሁ ነው ሄደን ለሀገራችን እንሙት ነው።
Of course በቃ የለም ኢትዮጵያን ማገዝ እንፈልጋለን ብለን ታህሳስ 15 ቀን በኤሊያና ሆቴል ለኢፌዴሪ መከላከያ ሰራዊት ስጦታ ከሰጠን በኋላ ደብዳቤውን በቀጥታ ለምክትል ጠቅላይ ሚኒስትሩ ልከናል።
ሌላ ጥያቄ የላችሁ እና አዎ
ይሄ ሌላ ምንም ጥያቄ የለውም። የኢትዮጵያ ሰራዊት ሀገር ማዳን ነው፣ መልስ የለም።
መልስ የለም፣ መልስ የለም።
ስለዚህ መልሱ ለምንድን ነው የሌለው?
ዛሬ ደግሞ በሌላ በኩል ደግሞ ጠቅላይ ሚኒስትሩ ሚዲያ ላይ ወጥተው ይቅርታ ይደረግልኝና ሰራዊት ለመቀጠር ትፈራላችሁ ግቡ እያሉ እንትን እያደረጉ ነው፣ insist እያደረጓቸው ነው ወጣቶች እንዲገቡ።
እውነት ነው፣ እውነት ነው።
ነገር ግን የኃይል አጠቃቀም ችግር ያለ ይመስለኛል። ለምን ይሄንን ያለውን እንግዲህ 1 ሚሊዮን ሰራዊት ሰው ብትል ከኛ ከአንተ የሚንቀሳቀሱ በአንተ እንትን ውስጥ ያሉ ማህበር ውስጥ ያሉ ሰዎች፣ በአንተ ስር ያለ ማህበር ውስጥ ያሉ ወታደሮች ሰዎች ከተማ ጥበቃ፣ አንዳንድ አስቸጋሪ የሆነ ጥበቃ ቦታ ላይ ቢቀመጥ ይሄ ጠንካራውን ሮጦ ማምለጥ የሚችለው የጠላትን ጉሮሮ መያዝ የሚችለውን ኃይል ወደ ግንባር መስደድ የሚቻልበት ሁኔታ ይፈጠራል። ይሄንን አጥተውታል ወይንስ ፍርሃት፣ ጥርጣሬ፣ ይሄ ሰራዊት አንድነትን በአንድነት አንድነት ኢትዮጵያ እያለ የጎሳ ፖለቲካን የሚጸየፍ ስለሆነ ሁኔታውን ይቀየራል የሚል ስጋት አለ። ብዙ ውይይቶችን እንደዚህ ተወያይተናል። እና ዛሬ ኢትዮጵያ ያለችበትን ቦታ መንግስት ይህንን ተመልክቶ እኔ በእውነት ለመናገር በአስቸኳይ ነው ማድረግ ያለበት። ለምን ምሳሌዎች መውሰድ እንችላለን። የ Gulf War፣ ይሄ የሳዳም ሁሴን ጦርነት ጊዜ፣ ሌሎች ትልቅ ጦርነቶችን አሜሪካ ስትጠራ የጡረተኛ ጀነራሎችን እኮ ነው እያመጡ ያንን command እንዲመሩ የሚያደርጓቸው። They are very experienced ጀነራሎች ናቸው ያሉት። የአመራር ችግር ያለ ሁሉ ይመስለኛል። የአመራር እንትኑን በየደረጃው አሁን እንደነ ጀነራል ካሳዬ ጨመዳን አይነት፣ እነ ጀነራል ተስፋዬ ሀብተ ማርያም አይነት፣ ሌሎች ሌሎች ስማቸውን የማላውቃቸው ሰዎች ዛሬ እኮ ጠመንጃ ይዞ የሚሮጥ አለ የሚፈልገው ሳይንስና በድሮን የምንዋጋበት ጊዜ እኮ ነው አሁን ያለው ሰራዊት። እኔ በጣም ይገርመኛል። ወያኔ ጠመንጃ ይዛ ሽማግሌዎቹ ጫካ ገብተው እንደገና የሚኒሊክ ቤተ መንግስትን እንይዛለን አገር እንመራለን ብለው ዛሬ ሲፎክሩ ሳይ በጣም ይደንቀኛል። ዛሬ እኮ ድሮን አንድን ሰው ከከተማ መካከል መጥቶ ጠላትን መምታት የሚችልበት እንትን መሆኑን ባለመገንዘባቸው ነው። እና ይሄንን በሚመለከት እንደው ብዙ በእውነት ብዙ መነጋገር emotional ሆናለሁ። ምክንያቱም አገሬን በጣም እወዳለሁ እንደ ማንኛውም እንደ ብዙ የሰራዊቱ አባል። እና ለምንድን ነው በዚህ ሰራዊት የማይጠቀሙ? ዶክተር ፕሮፌሰር ምናምን እኮ ሄዶ ደሞዙን ለማግኘት እየሰራ ቤተሰቡን ባለቤቱን አቅፎ የሚተኝ ወታደር እኮ በረሃ ልሙት እኮ ነው ያላችሁት አይደል እንዴ? ይሄንን በተገቢው መልኩ ከመንግስት አካል ጋር መነጋገር መቻል አለባቸው። እኔም እንግዲህ ከቆይታ ጊዜ ካገኘው ይሄንን እናገራለሁ። እንሙት ነው ወታደር በግንባሬ ጥይት ላብርድ የጠላትንና ሌላው የኢትዮጵያ ሕዝብ በሰላም እንቅልፉን ተኝቶ የተኛ የሚል profession ያለው ሰራዊት ነው። በዚህ እድሜ ይህ ሁሉ ግፍ ተፈጽሞብን በእውነት ለመናገር ይህ ሁሉ ውርደት ተዋርደን ዛሬም ለአገራችን እንሙት የሚል ሰራዊት ሲመጣ እጃቸውን ዘርግተው ነው የመንግስት አካሎች መቀበል ያለባቸው። እና ይሄ በጣም ይሰማኛል እኔ። ስለዚህ የምትለው ነገር ካለ እንትን በላ ወደሚቀጥለው ጥያቄ እንሂድ።
እሺ ያው እንግዲህ በዚህ ጉዳይ ላይ ደጋግመን የመንግስትን በር አንኳኩተናል። እንደ አንተም እንደተናገርከው እኛም ብዙ የደከምንበት ትልቁ ነገራችን ችግር ይዘን ሄደን አናውቅም። በጣም የሚገርመው ነገር 200,000 ብር support ስናደርግ መከላከያ ሰራዊታችንን አንደኛው ድል አድራጊነቱ በእኛም ውስጥ እውቅና እንደተሰጠነው እንዲያውቅልን፣ በሁለተኛ ደረጃ ገንዘብ ብቻ ሳይሆን ህይወታችንን መስጠት እንደምንችል ልናስገነዝብ ነው ያን ነገር ያደረግነው። ተርፎን ኖሮን ምናምን አለ ከምንለምነው ቁጭ ብለን ከየሸክም ምናምን ተሸክመን ከምናገኛት ነገር contribute አድርገን ስናደርግ ይሄን ብቻ አይደለም ነው ያልነው። Stage ኡ ላይ ነፍሳችንን ለመስጠት ዝግጁ ነን፣ ከጎንህ ነው የምንሞተው፣ አይዞህ ነው።
ዝግጁ ጥሩ ነው።
ምክንያቱም ኢትዮጵያን ለማዳን የሚደረግ ተጋድሎ ላይ አሻራችን የነበረውን እኛም በድምዳሜ በዚህም ዘመናችን ቢሆን በኢትዮጵያ ጉዳይ ብናልፍ ቅር ስለማይለን ይሄ ስለሆነ ግብራችን በዚህ መልኩ ሄደንበታል። እንግዲህ በመንግስት በኩል ያለውን ነገር መንግስት ለምንድን ነው መልስ የማይሰጠው የሚል ጥያቄ ያው እኔ ልመልስ ባልችልም መንግስት ግን I hope መከላከያ ሰራዊታችን ማለት የኢፌዴሪ መከላከያ ሚኒስቴር ውስጥ positive የሆኑ ነገሮችን እያየን ነው።
Okay፣
ሚኒስትሩንም በቅርብ ጊዜ ወርክሾፑ ላይ አግኝተን ትንሽ ማስታወሻ ለመስጠት ጥረት አድርገናል። Recognize አድርገው ደብዳቤ ሰጥተውን እነሱ ስብሰባ ላይ እንድንገኝ ካደረጉን already difference አለ ብለን አናስብም። አንድ ነን ማለት ነው። ከዚህ በፊትም ብዙ አንድ የሚያደርገንን ነገር አሳይተውናል። ፈጥኖ ደራሽ ሲመረቅ full sponsor ያደረጉ እነሱ ናቸው። መከላከያውን ያደረገን እስከ እግረኛ ማርሽ ባንዱ ድረስ አጅቦን የመጣው እነሱ ናቸው። ትንሽ ትንሽ ግን በዳዴ እየተጠጋን ያለንበት ግን ይሄ በቂ ነው ወይ? አሁን ያልከው ቅድም አንተን ወደ ስሜት የወሰደህ ነገር ኢትዮጵያ የምትባል ሀገር ያለችበት አጣብቂኝ ከባድ ነው።
ከባድ።
ይሄንን ነገር ለመገላገል መግባት አለብን። እኔ 100% ነው የምናገረው በዚህ ድፍረት ባለው ወታደራዊ ማንነቴ ማለት ነው። ኢትዮጵያ ትውልድ ያስፈልጋታል። ትውልድ ምን ማለት ነው? Sacrifice የሚያደርግ፣ ዝም ብለን በንግግር በምናምን በምናምን ሳይሆን በትክክለኛው ውሃ ልኳ ላይ ለማስቀመጥ ዋጋ የሚከፍል ትውልድ ያስፈልጋታል።
ትክክል
ለዛ ደግሞ እኛ አለን ብለን ወደፊት መጣን። የትኛውም እድሜ ላይ እንሁን በኢትዮጵያ ጉዳይ እንለፍ፣ ምንም ችግር የለብንም።
ትክክል፣
ምክንያቱም ከኛ ቀጥሎ ትውልድ ስለሚቀጥል ነው። አባቶቻችን አልፈው ስላስረከቡን እኛም አልፈን ብናስረክብ ምንም ወንጀልም አይደለም። በዛ ላይ ደግሞ እንትንም አይደለም፣ ይሄ የሚቀርብንም ነገር የለም። አትርፈን ነው የምናልፈው።
እውነት ነው።
ስለምናልፍ ነገር በተለያየ መልኩ እናልፋለን እና ዛሬ የምናየው ሀገራችን ላይ በኮቪድ እንደዚህ ሰዎች እየሄዱ ነው። በዚህ ከምንሄድ ሀገርን አድነን ብንሄድ በጣም ትልቅ እንትን ነው ብለን ነው የምናስበው።
ትክክል፣ እውነት ነው።
አሁንም በጣም አጽንኦት ሰጥቼ የምናገረው ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ለእኔ ብዙ ነገሮችን ማየት የሚችሉ መሪ እንደሆኑ አስባለሁ።
እሳቸው ተናግረዋል እኮ ወታደር አያረጅም ብለው በአንድ ንግግር ላይ ሰምቻለሁ።
አዎ
Which is true። እና
እንደሚያስቡ አውቃለሁ። ግን ምንድነው አሁን የምምለው በማህበራችን ብቻ ሳይሆን in general የኢትዮጵያ ሰራዊት ኢትዮጵያን ከሚታደጉ ኃይሎች ጋር አብሮ ኃይል ሊሆን ይችላል፣ አቅም ሊሆን ይችላል፣ ጉልበት ሊሆን ይችላል፣ ውጤት ሊያስገኝ ይችላል። ምክንያቱም professional ሰራዊት።
ሃምሳ አለቃ ብርሃኑ አንድ ጥያቄ ልጠይቅ እስቲ። አይምሮ ውስጥ ብዙ ጊዜ የሚጉላላ ብዙ ማህበሮች አሉ። እዚህ አሁን አንተ ይህን ያህል ማህበር አባላት አሉ። ፎቶግራፎች ይላኩልኛል። እኔ በችግር ላይ ያሉ ኢትዮጵያውያን የመከላከያ ሰራዊት አባላት፣ በቤተ ክርስቲያን የወደቁ የመሳሰሉት እነሱን እንዴት አያችኋቸው? እንደው ገንዘብ ብታገኙ፣ የመንግስት አቅም የተባለው እርዳታ ብታገኙ ለእነዚህ ሰዎች እንደው ያደረጋችሁት ነገር አለ? አላማ አላችሁ? እኔ በጣም አዝናለሁ። መንገድ ላይ ቤተክርስቲያን ሄጄ የቀድሞ ሰራዊት አባል ያን ሁሉ ነገር አሁን ቅድም ያወራነው ነገር ሁሉ እንዳለ ሆኖ በዚህ ሁኔታ ላይ ያለ ሰራዊት መሬት ላይ ቁጭ ብሎ ምጽዋት ሲለምን የሚበላው አጥቶ ቤተሰቦቹን በትኖ ስትመለከቱ የሚሰማህ ነገር አለ ውስጥ። እኛ በልተን ጥሩ ልብስ ለብሰን እንሄዳለን። እነዚህ ልጆች ግን አብረውን ኢትዮጵያ ወይም ሞት ብለው እግራቸው ተቆርጦ ቅድም እንዳልከው አይናቸው ጠፍቶ ምናምን በልመና ውስጥ ናቸው ያሉት። እነዚህ ማህበር እንደ አሸን የፈሉ ማህበሮች አሉ። አሜሪካን ሀገር አውቃለሁኝ እኔ 3 4 5 ሆነው ማህበር ነው ብለው አንዳንድ ጊዜ የመገናኛ ማህበር አድርገውታል። አንዳንዴ ደግሞ በዛ ሰራዊት ስም ሳንቲም የሚሰበሰብበትም ሁኔታ እንዳለ አውቃለሁኝ። እና ይሄንን በሚመለከት እነዚህን ወገኖቻችንን ከጀግኖች አምባ የወጡ በእውነት እግራቸው እጃቸው ተቆርጦ ተባረው ወያኔ አባሯቸው የተበተኑ ልጆች አሉ። ልጆቻቸውን ተው ህፃናት አምባ በገዛ እንትናቸው ተፍጨርጭረው ብዙዎቹ ደህና ቦታ እንደሆኑ ነው የምሰማው። ያሳዝኑኛል። እነሱም አስቸጋሪ ቦታ ህይወትም እንደሚመሩ አውቃለሁና እነዚህን ምንድን ነው ማህበራቸው ያደረገው? ምን አድርጎላቸዋል?
እንግዲህ የማህበራችን ስም እንደሚገልጸው የድጋፍና የልማት ማህበር ነው የሚለው። በድጋፍ በኩል አቅም የለንም፣ በዜሮ ነው የተነሳ ነው። ቅድም እንደተናገርኩት ግን መደጋገፍ እየሞከርን ጥረት እያደረግን እየተፍጨረጨርን ያለ ነው። ዓመት በዓል በመጣ ቁጥር ብቻ ሳይሆን በየቤታቸው እየሄድን የተኙበትን አንሶላ የምናጥብላቸው፣ እነሱ ወደ መጸዳጃ ሄደው መጸዳዳት ስለማይችሉ መጸዳጃ አድርሰው መኝታዎቻቸውን የሚያነጥፉላቸው ሁለት እጅና ሁለት እግር የሌለው የቀድሞ የኢትዮጵያ ሰራዊት አባል እዚህ ማህበር ውስጥ አባል ነውና በቢሮአችንም ሁለት እጅ የሌለው አባል አስተናጋጅ ሆኖ ፋይሎችን ሲያመላልስ እናገኘዋለን።
አይቼዋለሁ።
የቀረበለትን ምግብ መጉረስ የማይችል ወንድም ያለው ሰው፣ ወገን ያለው ሰው እነዚህን ትቶ ብቻውን ሆዱን የሞላ የሚፈልገውን ነገር ለግል ጥቅሙ አሳክቶ ሊኖር የሚችል አይምሮ ያለው የቀድሞ ሰራዊት አለ ብዬ አላስብም እኔ። ስለዚህ አባሎቻችንን እንደ ማህበራችን ዓላማ ተደራሽ ያደረገ ሁሉንም ያካተተ ሳይሆን የአቅም ጉዳይ ወስኖን ዊልቸር በመስጠት እንዳልኩት ምግቦቻቸውን በማቀበል በማቅረብ በፌስታል ከምግብ ቤት ገዝተን ወስደን በማጉረስ ጨርቃቸውን በማጠብና አመት በዓል በመጣ ቁጥርም ደግሞ ለአመት በዓል የሚሆናቸውን ትንሽ ነገር ሽንኩርትም ዶሮም የሚገዙበት እንደግፋለን።
ትረዳላችሁ። በጣም ጥሩ ነው።
ይሄ በ document ያለ በሚዲያም አየር ላይ የዋለ ነው። እኛ ሚዲያ ላይ እንዲውልም አይደለም interest ኣችን የነበረው።
በተግባር
በዙሪያችን ያሉ ጅራፎች ጥሩ ስላልሆኑ ግን እንዲያዩት እነሱ ግምት እንዲወስዱና አንደበታቸውንም እጆቻቸውንም ሰብሰብ አድርገው አብረው ከኛ ጋር አንድ ላይ ሆነው ያንን ሰራዊት እንታደጋለን የሚል ሀሳብ ስላለን ነው።
በዙሪያ ያለው ጅራፎች ወዳልከው እንደገና ተመልሼ ልምጣ። መቼም ችግሮች ይመጣሉ ይሄዳሉ፣ ግን ያው እንደምንም ብሎ ተቋቁሞ ወደ ዓላማ መሄድ ነው ትልቁ ነገር።
እውነት ነው።
እንደው እንደ 50 አለቃ ብርሃኑ ይሄን ድርጅት እንደሚመራ አንድ ሰው የሰራዊት አባል ሌሎች ማህበሮች አሉ በብዛት። ከነዚህ ሰዎች ጋር ከነዚህ ማህበራት ጋር አንድነት ለመፍጠር አንድ ሆናችሁ ስታጨበጭቡ ጡንቻችሁም ይጠነክራል፣ ተሰሚነትም ይኖራል። ይሄ አልሆነም በሰራዊቱ። ቅድም እንዳልኩህ አሜሪካን ሀገር ነው እኔ የምኖረው ላለፉት 21 ዓመታት። ሁለት ሶስት የምድር ጦር ማህበር አለ፣ የባህር ኃይል ማህበር አንድ ሁለት አለ፣ የአየር ኃይል ማህበር አንድ ሁለት አለ፣ የአካዳሚ ተብሎ ሌላ አለ። ወያኔ ይሄንን የኢትዮጵያ መከላከያ ሰራዊት የመታው የደርግ ወታደር ብሎ አንድ ላይ ጨፍልቆ ነው። እባካችሁ አንድ ላይ ሁኑ እያልን ነው የምንጮኸው። በተቻለ መጠን እንደ አንድ ሰው ሞክሬያለሁ፣ አልተሳካልኝም። አንተ እንደ 50 አለቃ ብርሃኑ እንደዚህ ማህበር አባል ኃላፊነትህ እነዚህ የተለያዩ የተበጣጠሱ ማህበርተኞችን ማህበሮችን አንድ ለማድረግ አብረን እንስራ ለማድረግ ያደረግከው ጥረት አለ? በጥቂቱ ንገረን።
በጣም በጣም ከደከምኩባቸው መስመሮች አንዱ ይሄ ነው። ቁጭ አድርጌያቸው አብረን ተነጋግረን ተጫውተን ትልቅ ተስፋ አድርጌ ቤታችን አምሮበት አንድ ጎጆ ውስጥ እንደ ጥንቱ የቀድሞ የኢትዮጵያ ሰራዊት ስሙ የሚጠራበት ያ በመስዋዕትነት የደመቀና በትልቅ በከበረ የወርቅ መዝገብ ላይ ታሪክ ያለው ሰራዊት አንድ ጎጆ ውስጥ ሆኖ ኢትዮጵያዊነት እንደገና ሲነግስ ህልም ነበረኝ ለማየትና ከውትድርና ባሻገር ነው መናገር የምፈልገው። ምክንያቱም ኢትዮጵያ እዚህ ሰራዊት ውስጥ አለች ብዬ አምናለሁ። በሌላ አቅጣጫ በሌላ angle ሀገሬ እኛ ውስጥ እንዳለች ይሰማኛል። ምክንያቱም ስንጠየቅ ኢትዮጵያ ነው፣ ስንናገር ኢትዮጵያ ነው፣ ስንበላ ኢትዮጵያ ነው፣ የትም ስንሄድ ኢትዮጵያ ነው። ስለዚህ እዚህ ውስጥ ነው ያለችው ብዬ አስባታለሁ ሀገሬና ብዙ ጥረት አድርጌያለሁ፣ ሞክሬያለሁ። ጥሩ ቦታ ይደርሳልን ብዬ ተስፋ አድርጌ ነገሮች እንዳልኩት በዚህ በሚንጫጩት ድምፆች እንትን እያደረጉ ዝም ብለው አላስፈላጊ ነገሮች እያዳመጥክ ምናምን ውስጥ እያዘነ ቢሆንም ነገር ግን በእርግጠኝነት መናገር የሚችለው እኛ ሌላ ቤት የለንም።
ጥረት አድርገሃል፣ ብዙ ጥረት አድርገሃል፣ ወደፊትም ትቀጥላለህ።
በጣም of course።
እስቲ እንደው አሁን በሚዲያ ለሚመለከቱህ ወገኖች፣ የማህበር አባላት ኢትዮጵያውያኖች በማህበር ተደራጅተው አሁን ያለችውን ኢትዮጵያ ችግር ውስጥ ያለችውን ኢትዮጵያ ለማውጣት ተደራጅተው እንዲቀጥሉ አብረውን አንድ ላይ እጅ ለእጅ ተያይዛችሁ እንድትሄዱ የምታስተላልፈው መልእክት እስቲ ካለ ነገር።
አመሰግናለሁ። አብዛኛውን ጊዜ የዚህ የድምፁ ምንጭ ብዙዎቹ ድምፆች ማለት ነው አለቆቻችን ናቸው እና እኛ ልጆቻቸው ነን። በስርዓት እንዳሳደጉን እዛው ቦታ ነው ያለነው። ቦታችንንም አቅጣጫችንንም አንቀይርም፣ አልቀየርንም እና የትኛውም ማህበር ይኑር የትም ቦታ ላይ የሰራዊት ማህበር ይሁን አንድ ቦታ ላይ ሆነን ቁጭ ብለን ተነጋግረን ችግሮቻችንን solve አድርገን ደግሞ ችግርም የለብንም። በእኔ በኩል ችግር የለብንም።
Okay፣
ምንድነው ምን ችግር አለብን? ወታደሮች ነን። የአንድ ዘመን ሰራዊት፣ ያውም የኢትዮጵያ ሰራዊት፣ በነፃ የሞተ ሰራዊት፣ ምንም ነገር ሳይቀበል በፈጣሪ ኃይል ብቻ ቆሞ እዚህ የደረሰ ሰራዊት ምን ችግር አለበት? በምንስ ጉዳይ እንዴት አድርገህ ነው አንዱ አንዱን blame እያደረገ የማይሆን ድምፅ የምታሰማው? እና በየትኛውም ስፍራ፣ በየትኛውም በክፍለ ሀገርም በአዲስ አበባም ውስጥ የምንገኝ የሰራዊት ማህበራት በእርግጠኝነት ቀን ይመጣል። በእኛ በኩል የተጀመሩ ጅምሮች ስላሉ ማለት ነው። እነዚህን የሚያካትቱ ሲምፖዚየሞች እያዘጋጀን ነው። እዛ ሲምፖዚየም ላይ ቁጭ ብለን የጋራ ቤታችንን መስራት ነው። ንትርክም አያስፈልግም።
አያስፈልግም።
ጥያቄና መልስ ሳይሆን ቤታችንን እንዴት አድርገን ሰርተን እንዴት አድርገን ኢትዮጵያን እናድምቃት የሚል አጭር ሩቅ ያልሆነ ጊዜ ነው። ሲምፖዚየሙን እናየዋለን አብረን።
ጥሩ።
እዛ ውስጥ ከተን በአንድ ቤት ውስጥ ሆነን ሌሎች ኢትዮጵያውያኖች የዚህ ማህበር አባል ሆነው መንገስ ያለበት መስዋዕትነትን የከፈለ ሰራዊት ዳግም ወደ ትልቅነቱ ወደ ክብሩ ሲመለስ ለማየት ጊዜው ሩቅ አይደለም ብዬ ስለማስብ።
Successful ሆናል ግን በስራ successful ነህ?
በጣም እጅግ በጣም በጣም እጅግ በጣም።
አላማህ ጥሩ መስመር ላይ Okay, go ahead.
ምክንያቱም አንድ የበታች ሹም የ50 አለቃ የሆነች ነገር ብልጭ ብሎ እዚህ ድረስ አንደኛ መነጋገሪያ መሆኑ በራሱ ክፉም ይሁን ደጉ እዚህኛው step ድረስ በመምጣቱ እኔ በጣም ደስተኛ ነኝ።
መድረስ በጣም
እንኳን ያ ሰራዊት ወለደኝ ብዬ ነው የምደሰተው።
በጣም ጥሩ። ደስተኛ ነህ የሰራዊቱ አባል በመሆን እንደኔ?
እጅግ በጣም እጅግ በጣም ውትድርናዬን በጣም ነው የምወደው።
እሺ፣
ከዛ በተረፈ ሁልጊዜ የማረሳውን ሰው አስታውሼ ማለፍ አለብኝ፣ ዝም ማለት ስለሌለብኝ ነው።
very good።
እና ኮሎኔል በዛብህ ጴጥሮስ በአንድ ወቅት አብሬው እስር ቤትም ነበርኩና በመጀመሪያው ዙር ጊዜ ሁልጊዜ አረሳውም።
እሺ፣ ስለ እሱ ገና ብዙ እናወራለን፣ ብዙ እናወራለን 50 አለቃ፣ እና በሰዓት መጨረስ ስላለብን ነው።
እሺ እሺ እሺ፣
በእውነት 2-3 ሰዓት አይጠቅመንም፣ አንድ ሰዓት ነው የጨረስነው ውይይታችን።
እውነት ነው እውነት ነው።
እና በእውነት የቀድሞ አመስግን።
እንግዳው ላመስግን ሁለት ሰው።
እሺ፣ አመስግን። እሺ፣
በመጀመሪያ አዲስ አበባ ኢሳት ስቱዲዮን በተደጋጋሚ ጊዜ የሰራዊቱን ጉዳይ ስለሚዘግቡና ለእኛም ድምፅ ሆነውን ከጎናችን ስለማይጠፉ ልናመሰግን እፈልጋለሁ። በሁለተኛ ደረጃ አቶ ሰለሞን ገብረ ማርያም እያነባ እያለቀሰ ወንድሞቹን እየለመነ ከአቶ አዲሱ በላይነህ ጋር ሆነው ሁለቱም የወታደር ልጆች ናቸውና እንኳን እኛ ወለድናቸው ስላደረጉልን ነገር ሁሉ ከልብ ላመሰግን እወዳለሁ።
በጣም ነው የማመሰግነው። በጣም ነው የማመሰግነው።
እግዚአብሔር ያክብርልኝ።
የቀድሞ ሰራዊት ድጋፍና ልማት ማህበር ፕሬዚዳንት የ50 አለቃ ብርሃኑ አማረ፣ በእውነት በድንገት ጠርቼ ጥሪያችንን አክብረህ ጊዜህን መስዋዕት አድርገህ እዚህ ቦታ ላይ ተገኝተህ ቃለ ምልልስ በማድረግህ በእውነት በኢትዮጵያ መከላከያ ሰራዊት አባላትና ቤተሰቦች ስም ከልብ አመሰግናለሁ። ጤና ይስጥልኝ።
እኔም አመሰግናለሁ።
መልካም የስራ ዘመን ይሁንልህ።
እግዚአብሔር ያክብርልኝ።
እሺ፣ thank you። የተከበራችሁ ኢትዮጵያውያን አድማጭ ተመልካቾቻችን፣ ከ50 አለቃ ብርሃኑ አማረ ጋር ያደረግነውን ውይይት ለዛሬው እዚህ ላይ እናበቃለን። አብራችሁን ስለቆያችሁ እጅግ በጣም አድርገን እናመሰግናችኋለን። መልካም ጊዜ ይሁንላችሁ። ጤና ይስጥልን።